ዛሬ እንግዲህ ቪዲዮ ወደ ገጠር አውጥቶናል ማለት ነውና እኔም ወደ ገጠር ወጣ ብዬላችኋለሁኝ። ገጠር ላይ የናፈቃችሁ፣ የገጠር ድባብ የናፈቃችሁ፣ ለምለሚቱን ቦታ የናፈቃችሁ ማለት ነው እንግዲህ ዛሬ አብራችሁኝ ትሆናላችሁ። እኔ ወደ ሀገር ቤት ሄጄ ያለውኝ የሆነ ለቅሶ ነበረ። በዛ ምክንያት ሄጄ ትንሽ ማዘርየውን አገዝ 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 አድርጌ ወደ ቤት የተመለስኩላችሁ እላችኋለሁኝ። እና ስለዚህ ማን ነው ትዝታ ያለበት የድሮ ማለት ነው እንደዚህ ቤተሰብ ጋር ሄዶ ወይም ደግሞ ቤተሰብ እንደዚህ እያገዘ ምናምን ነገር ማለት ነው። እኔ በነገራችን ላይ ያው ብዙም ስራ አልሰራም ማለት ነው። ገጠር ላይ ሲሄድ እሰራለሁ ብዬ እንኳን ስል አትሰሪም ይሉኛል። ምክንያቱም ሰው ሀገር ላይ ለፍተሽ ደክመሽ ነው የመጣሽው። አሁን አንቺ ስራ መስራት የለብሽም። እስኪ ለራስሽ ጥሩ አድርገሽ ምንድነው ሰውነትሽ ገንቢ ተቋቋሚ ነው የሚሉት ማለት ነው። እና በነገራችን ላይ ስራ ያጠነክራል እንጂ ያው እንትን አይልም። እኔ አረብ ሀገር ላይ ያለውና እዚህ ያለው አንድ አይደለም ማለት ነው። ምክንያቱም ከመጣችሁ በኋላ የሆነ ድካም ድካም ይሰማችኋል። ከዛ እያላችሁ እያላችሁ ደግሞ ጉልበታችሁ እየጠነከረ ይሄዳል ማለት ነው። ስለዚህ አሁን ዛሬ ቀጥታ ወደ ዋናው ቪዲዮ እንሄዳለን። እንደምታዩት ድባቡ በጣም ደስ ይላል። ሀሳባችሁ አእምሯችሁ ሁሉ ደስ ይላል ብዬ አስባለሁ ማለት ነው። በዛሬ ቪዲዮ እንግዲህ ምክር ነክ ነገሮችን በዛው ጠቀስ ጠቀስ እያደረግን እየተመካከርን ጉዞ ወደ ገጠር እንግዲህ አብራችሁኝ ሁኑ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ በአዲስ ቪዲዮ ዱቅ ብዬላችኋለሁኝ። የዛሬ ቪዲዮ የሚሆነው እንግዲህ ወደ ገጠር የምንወጣበት አንዱ ምክንያታችን ለቅሶ ስላለ ነው ማለት ነው። እንግዲህ እዛ ቦታ ላይ እንሄዳለን፣ ወደ ቤተሰብ ጋር እንሄዳለን፣ ያለውን ድባብ እናያለን። አብራችሁኝ እስከ ፍጻሜ ድረስ ሁኑ፣ ቪዲዮን እስከ ፍጻሜ ድረስ እዩት ማለት ነው። እንግዲህ በመጀመሪያ ቪዲዮን like፣ subscribe ያላረጋችሁ ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉ፣ like፣ share፣ comment አድርጉ፣ ሀሳብ አስተያየታችሁን አስቀምጡልኝ። ለወዳጅ ዘመዶቻችሁን ደግሞ share አድርጉ እላችኋለሁኝ። ስለምታበረታቱኝ ከልብ ከልብ አመሰግናለሁኝ። እግዚአብሔር ያክብርልኝ። እንግዲህ ወደ ቪዲዮአችን እንሄዳለን። እዚህ ጋር እንግዲህ ያው እንደምታዩት ከሆሳዕና እስከ ሌራ ድረስ ያለውን አልቀረጽኩም። ከዚህ በፊት ያው ስላያችሁትን መንገዱ ድባቡን ቪዲዮ እንዳይረዝምባችሁ ስለምፈልግ ይሄኛው ደግሞ ከሌራ ወደ ጀን የሚባል አካባቢ ነው። ስለዚህ እየሄድን ያለ ነው ማለት ነው። ድባቡ እንደምታዩት እጅግ በጣም ደስ ይላል። አሁን ደግሞ ሀገሩ ምናምን በቃ ይሄ ዝናብ ዘንቦ ምናምን ለምልሟል፣ ልምላሜ ያለው ማለት ነው። እና በጣም ነው ደስ የሚለው ማለት ነው። ከቪዲዮ ይልቅ በተለይ ደግሞ በአካል ስትሆኑ አየሩን እየወሰዳችሁ አካባቢውን እያያችሁ በቃ ምን ልበላችሁ በጣም እጅግ ደስ ይላል ማለት ነው። እና እዚህ ጋር እንግዲህ ያው ለቅሶ ቦታ ደረስን። ቀብር ነበረ። ቸሩ መድኃኔዓለም ቤተ ክርስቲያንና ጻድቁ ተክለ ሃይማኖት ቤተ ክርስቲያን ነው። ይህ በፊት የኛ ደብራችን ነበረ። አሁን ሌላ ቅድስት ስላሴና ቅዱስ መርቆሪዎስ መጥቶልን ወደዛ ሄደናል ማለት ነው። እና አሁን ግን አስቀብረን ወደ ቤት ልንመለስ እዚሁ ትንሽ ያው እንግዲህ አንድ ሰው ከሞተ በኋላ ፍታት ከተደረገለት በኋላ ወደ እንትን መቃብር ቦታ ይኬዳል። ያው ለቅሶ ታለቅሳላችሁ። ከዛ በኋላ ደግሞ ትንሽ አረፍ ይባላል ማለት ነው። አረፍ ከተባለ በኋላ ተመልሰን ወደ ቤት እንመጣለን። ወደ ቤተሰቦቹ ጋር ሀዘን የደረሰባቸው ቤተሰብ ጋር እንሄዳለን ማለት ነው። እኛም ቤተሰብም እንደዚህ ጎረቤትም ነበሩ። እዛ ሄድን። ከዛ ደግሞ ጨራረስን፣ ወደ ቤት መጣን። አደርን፣ ተኛን፣ አደርን። ይኸው እንግዲህ ጠዋት ላይ ነበረ ማለት ነው። እና ሮብ ቀን ጠዋት ወደዚህ አካባቢ ጎራ ጎራ ብዬ ትንሽ ቀረጽ ቀረጽ ላድርግ ብዬ ወደ ቀረጻ ገባሁኝ። ከዛ እዚህ ጋር እንደምታዩት ቀራረጽኩኝ ትንሽ የተወሰነ ማለት ነው። እዚህ ጋር እንደምታዩት በጣም ነው የሚያምረው፣ እጅግ በጣም ደስ ይላል። ግቢውን ውስጥ ስታዩ ደግሞ ከበፊቱ ትንሽ ይሻላል። አበባዎቹ ምናምን በዙሪያው ግጥም ብሎ በእውነት በጣም ነው የሚያምረው ማለት ነው። በጣም ደስ ይላል። በተለይ ዝናብ ከዘነበ በኋላ ምናምን ወደ ክረምቱ አካባቢ ስትሄዱ ደግሞ የበለጠ ነው የሚያምረው ማለት ነው። እና በጣም ነው ደስ የሚለው። እና እንደዚህ ትንሽ ቀረጽ ቀረጽ አደረግኩና ከዛ ትንሽ የልብስ አጠባ ነክ ነገር ነበረች። ልብስ ስላችሁ ያው ትንሽ ማዘር እናግዛት አመት በዓልም ስለደረሰ ሁሉም ሲስተሮቼ ደግሞ ስለሄድን ትንሽ ማዘር እናግዛት ብለን ስራ ክፍፍል አደረግንና ለእኔ እንግዲህ የደረሰኝ ምን እንደሆነ ታውቃላችሁ? ልብስ ማጠብ ማለት ነውና ልብስ አጠባ ነው የደረሰኝ። እንደምታዩት እዚህ ጋር ትንሽዬ ልብሶች ናቸው፣ ብዙም አይደለም። ግን እነዚህ ነገሮች ደግሞ ለቤት የቆርቆሮ ቤት የሳር ቤት ከላይ በኩል እንትን ይደረጋል፣ ውስጥ በኩል ሆኖ ከላይ እንትን ይደረጋል ማለት ነው። እና እሱን ትንሽ ስለቆሸሸ አመት በዓልም ስለደረሰ እሱን ማጠብ አለብሽ ተባልኩኝ። ስለዚህ እሱን ወደ ማጠብ ገባው ማለት ነው። እና ይሄ ዳንቴል ነው፣ ግን ከላይ በኩል ነው ቤት ውስጥ ጌጣጌጥ ማለት ነው። እና እነዚህ እጥብ እጥብ አድርጌ እንትን ማለት ስለነበረብኝ፣ ማዘርን ማገዝ ስለነበረብኝ እንግዲህ እሱን ወደ ማጠብ ውስጥ ነው የገባሁት ማለት ነው። እንደምታዩት እያራገፍኩ ነው። ትንሽ ቆሻሻ አለው፣ ምክንያቱም ከላይ ሳር ቤቱንም እንትን ስታወርዱ ትንሽ ይቆሽሻል። እሱን እንትን አድርጌ ወደ ማጠብ ውስጥ ነው የገባሁት። ብቻ በዚህ አጋጣሚ ቪዲዮ ለምን አልቀርጽም ብዬላችሁ ከዛ ቪዲዮ ቀረጻ ውስጥ ገባው ማለት ነው። እና በጣም ነው ደስ ያለኝ በነገራችን ላይ ማለት ነው። እና በተለይ ደግሞ ሴት ልጅ ለእናት በእውነት በጣም በብዙ ነገር ትጠቅማለች እና በተለይ የቤቱን ስራ ማለት ነው። እና እጅግ በጣም ትጠቅማለች። ለመሰላችሁ በተለይ እናት እስካለች ድረስ ነው ብዙ ነገሮች እንትን የምትሉት። እናትን ደግሞ ምን ያክል እንደሆነ እንዳሳደገችን፣ ምን ያክል መስዋዕት እንደከፈለችን የምታውቁት መመለስ እንኳን በማንችለው መንገድ ማለት ነው። እና የእናት ውለታ እኔ መቼም ቢሆን ተከፍሎ ያልቃል ብዬ አላስብም። እናት በጣም እኔ እንጃ ትለያለች። እኔ አንዳንዴ ሴት ሆኜ በመፈጠሬ በጣም እግዚአብሔርን አመሰግነዋለሁ። ለምን መሰላችሁ? ፈተናዎች ያ ሁሉ ፈተና ያ የበለጠ ብዙ ፈተናዎች ቢደርስባት እንኳን እናት የምትችለው ያክል ወንድ ልጅ ይችላል ወይ ወይም ደግሞ አባት ያ ሁሉ ይችላል ወይ ለማለት ትንሽ ይከብደኛል። እኔ ማለት እናቴን ያየችውን ፈተና፣ ምን ያክል ለእኛ መስዋዕትነት እንደከፈለች ሳስብ ማለት ነው። የእውነቴ ነው የምላችሁ። ለእናቴም በቃ ምን ባደርግላት ምንም በቃ እኔ አላቅም። ወርቁ እንኳን ማለት ነው ገዝቼ አንገቷ ላይ ባደርግላት፣ ጆሮዋ ላይ ባደርግላት እኔ አላቅም። ብቻ በቃ አለ አይደለ የእሷን ውለታ በፍጹም መመለስኩም አይመስለኝም። ከተደረገልኝ ነገሮች ወይም ደግሞ እናቴ ለእኛ መስዋዕትነት ከከፈለችልን ነገር ቅንጣት ያክል ለእሷ ውለታ የከፈልከው ራሱ አይመስለኝም። ገባችሁ አይደለ? እናት እናት ናት። በተለይ እናት ያላችሁ በእውነት አባትም የራሱ ድርሻ አለው። ግን አብዛኛው ነገር ማለት ነው የእውነት እኔ እናቴ ብዙ ነገር ነው እኔ በቃ ለሁላችንም ብዙ መስዋዕትነት ከፍላልናለች። በተለይ ሲስተርና እኔ አረብ ሀገር ሳንሄድ በፊት የነበረውን ነገር ሳስብ እና አሁን ያለውን ነገር ሳስብ በእውነቴ ነው የምላችሁ በጣም ብዙ ለውጥ ነው ያለው። በቃ ብዙ ነገሮች አሉ። እናት ለምሳሌ አሁን ትምህርት ስትማሩ እስክሪብቶ ያልቃል፣ ደብተር ያልቃል። ይሄን አምጪ ይሄን አውጪ በቃ ያላትን ሽጣ ጥሩ ያላትን ቅርስ ራሱ ሽጣ እኛን አስተምራ፣ በዛውን ከማስተማር ደግሞ የተማረው እየተማረ ያልተማረው ደግሞ ወደ አረብ ሀገር ሄደም ወደ አረብ ሀገር ወደ ስራው ሄደ ወደ ሌላው ስራው የእጅ ስራው ሄደ አለ። ስለዚህ ወደ ትዳሩም ሄደ ወደ ትዳሩ ሄደ። ግን ያ ሁሉ ነገሮች አልፎ አንድ የነበረውን ሰው በዝቶ እግዚአብሔር ይመስገን የልጅ ልጅ አይቶ በቃ አላቅም። ብቻ እኔ በማዘር አንደበት ብትሰሙ እኔ ደስ ይለኛል። ለምን መሰላችሁ? ሰው በአንደበቱ ሲሆን ይሻላል ያየውን ነገር። በተለይ አሁን ስለ ማዘር እኔ ከምነግራችሁ ይልቅ እሷ ብትነግራችሁ ደስ ይለኛል። እኔ የእሷን ታሪክ እንደው ቢጻፍ ብዙ መጽሐፍ ይወጣል ብዬ አስባለሁኝ። ወይም ደግሞ ለሌሎች እህቶች እናቶች ያስተምራል ብዬ አስባለሁ። ምክንያቱም ብዙ ነገሮች ነው ያሳለፈችው ማለት ነው። በ15 አመት ሳይሞላት እድሜ እንግዲህ በአሁን ሰዓት 15 አይደለም 12ም ምናልባት ለትዳር ሊሆን ይችላል። ብዙ ነገሮች አውቀዋል። ግን በዛ ሰዓት በማዘር እድሜ አስቡ፣ ምንም ነገር አታውቅም፣ ምንም ነገር አላውቅም አለች። ባል ራሱም እንደሆነ አላውቅ፣ ትዳርም እንደሆነ አላውቅ። እናቷ ትታት አዲስ አበባ ገባች፣ አባቷ ሞተ። በቃ አስበው በዛ ሁኔታ ላይ እኛ ተፈጥረን ብዙ ነገሮች አሳልፋ ብዙ መስዋዕትነት ከፍላ ግን ዛሬ እግዚአብሔር ይመስገን በእውነት ይሄን ያክል ማኮራናት ባንልም ሁላችንም አቅማችን ባለን አቅም ተሰደንም ቢሆን ከበፊት የተሻለ ህይወት እግዚአብሔር ይመስገን አሁን ደስ በሚል ሁኔታ ነው ያለችው። ግን ቢሆንም ከዚህም በላይ ደግሞ እኔ ባደርግላት፣ ኖሮኝ ባደርግላት፣ ባግዛት፣ በሄድኩበት ሰዓት ሁሉ ባግዛት፣ በቃ የሆነ የሆነ በቃ የተሻለ ህይወት ላይ ሆኜ እቤቴ መጥታ አንድ ወር 15 ቁጭ ብላ እረፍት አድርጋ ጸበል ሂዳ ገብታ የሆነ በቃ ራሷን አሳርፋ እፎይ ባስ ብላ ትላለሁኝ ሁሌም ማለት ነው። እና ምኞቴ ነው። እና እናት ያላችሁ በዚህ አጋጣሚ ለእናታችሁ ጥሩ እንክብካቤ አድርጉላቸው። አባትም እንደዛው። ምክንያቱም እናት እናት ብቻ ብዬ ባልፍላችሁ ጥሩ አይደለም። ለምን መሰላችሁ? እናት ብዙ ገበናችሁን ብዙ ነገርን የቤታችሁ ብዙ ገበና የቤት ብዙ ገበና ትሸፍናለች። አባት ደግሞ ለምሳሌ እንሰት ከመትከል፣ ግብርና ከመስራት፣ የተሻለ ህይወት ከማምጣት ብዙ ውጣ ውረዶች አሉ ማለት ነው። እና ያንን ነገር ልጆቹን የሚበሉት ነገር እንዳያጡ፣ የሚለብሱት ነገር እንዳያጡ ብዙ ለምሳሌ ቋሚ ቋሚ ነገሮችን ከማድረግ አባትም የራሱ ድርሻ አለው። ይህን ስል ምን ነው እናት እናት ብለሻል ብላችሁ እንዳትሉኝ። ምክንያቱም የእናትም ድርሻ አለ፣ የአባትም ድርሻ አለ። በየቤታችሁ ለምሳሌ እናንተ ለቤታችሁ እናታችሁ ልትሆን ትችላላችሁ፣ ወይም ደግሞ አባታችሁ ሊሆን ይችላል። ከጊዜ በኋላ ደግሞ ሁለቱም እኩል ሆነው በቃ ሁለቱም ለቤቴ ብሎ የሚሉ ጥንዶች ሊሆኑ ይችላል፣ አባትና እናት ሊሆኑ ይችላሉ። እና በመጀመሪያ ግን እኔ በመጀመሪያ ደረጃ እናቴ ነበረች ለእኛ ቤት ማለት ነው። ትልቁ ድርሻ ላይ የምትይዘው ነበረው እናቴ ነበረች። እግዚአብሔር ይመስገን አሁን አባቴም እግዚአብሔር ይመስገን ያው ከእሷ ጋር ያለውን ነገር እየተመካከሩ ምን እያሉ የሚያስቀና በቃ ምን ነው እንደነሱ በአሁን ሰዓት ባለትዳር እንደነሱ በሆነ ትላላችሁና ችግርም ሲመጣ መልካምም ነገር ሲመጣ ይሄ እንደዚህ እናድርግ ምናምን ተመካክሮ ነው የሚያደርጉትና በጣም ነው ደስ የሚለኝ፣ በጣም ነው የምቀናባቸው ማለት ነው። እና በጣም ደስ ይለኛል። ምክንያቱም ምንም ነገር አይኑርሽ፣ ምንም ነገር አይኑረው፣ ፍቅር ይኑራችሁ፣ መተሳሰብ ይኑራችሁ፣ ለሱ ማሰብ ለሷ ማሰብ በቃ ለምሳሌ አሁን ለአንቺ ሳይኖርሽ አንቺ ሳለብሽ ለሱ ለማልበስ መሞከር፣ እሱ ደግሞ ለአንቺ እሱ ሳይለብስ ለሱ እንኳን አንድ ነገር ሳይኖር ለአንቺ ለማድረግ በቃ አለ አይደል መተሳሰብ ሲኖር በትዳር ውስጥ ጥሩ ደረጃ ላይ ትደርሳላችሁ ማለት ነው። እና መተሳሰብ በጣም ጥሩ ነው፣ በጣም ከምላችሁ በላይ ማለት ነው። ሀብት ንብረት ኖሯችሁ ፍቅር ከሌለ፣ መተሳሰብ ከሌለ፣ መከባበር ከሌለ፣ ያንቺ ጉዳት ካልታየው የእሱ ጉዳት ላንቺ ካልታየሽ ይሄ ትዳር አይደለም፣ መነቋቀር ነው የሚሆነው ማለት ነው። እና ስለዚህ ትዳርም ስትይዙ ደግሞ የሆነ አለ አይደለ በቃ የሆነ ሀብት ንብረት ብላችሁ እንዳትሉ። መኪና ቢኖረው ቤት ቢኖረው ምን ዋጋ አለው? በደህና አልጋ ላይ ጥሩ እንቅልፍ ላይወስድሽ ላይወስድህ በቃ በአንድ ኬሻ ላይ ራሱ ተኝተሽ ጥሩ ፍቅር ጥሩ ሀሳብ መተሳሰብ ካለ ድህነት እንኳን ቢኖር ጥሩ ፍቅር ካለ ድህነትን ማሸነፍ ይቻላል ማለት ነው። አንደኛ አንቺም ስራ ትሰራለሽ፣ እሱም ስራ ይሰራል። ሁለታችሁም ወጥራችሁ የቤታችሁ የሌላችሁ ነገር ትሰራላችሁ፣ ታደርጋላችሁ። ቀስ በቀስ ሀብትን ታፈሩታላችሁ። ግን ፍቅር በሌለበት መተሳሰብ በሌለበት ውስጥ ያ ሁሉ ነገር ኖሮ ውስጣችሁ ግን ደስተኛ ካልሆነ ምንም አይደለም። ይህ በቃ እንደ ቆሻሻ ቁጠሩት፣ የቤታችሁ ውስጥ ያለውን ነገር ማለት ምንም ጥቅም የለውማ። ጥቅም የሚኖረው ደግሞ አብራችሁ ሆናችሁ ጥሩ ፍቅር ኖራችሁ አብራችሁ ደግሞ እያደጋችሁ እያደጋችሁ ትመጣላችሁ። ለምሳሌ ዛሬ የሆነ ሲኒ ትገዛላችሁ፣ ነገ ከነገ ወዲያ እንደዛ እያላችሁ እያላችሁ የቤታችሁ ነገር ከሸፈናችሁ በኋላ መልሳችሁ ምንድነው ቤት እንኳን ባይኖራችሁ ተከራይታችሁ ቤት ለመግዛት እሷ በሰራችሁ የቤት አስቤዛ፣ እሱ በሰራው የቤት ኪራይና እቁብ እንደዛ እያላችሁ እያላችሁ ጥሩ ነገር ደረጃ ላይ ትደርሳላችሁ ማለት ነው። እና ስለዚህ ከምንም በላይ ፍቅር የሞላበት ህይወት ትዳር በጣም ጥሩ ነውና ይሄን ምረጡ ላለውኝ አንዳንዴ እህቶቼ ወንድሞቼ እንዳትሳሳቱ። ሀብት ንብረት ያለው እንደዚህ የሆነ ቁመቱ እንደዚህ ቁመቱን መልኩን ቢያምርሽ ነገ ቁመቱን መልኳን ሊጠፋ ይችላል፣ መልኩንም ሊጠፋ ይችላል። በሆነ አጋጣሚ አካሉ እንኳን ብትወጅለት የሆኑ አካሉ አጋጣሚ በመኪና አደጋ በሆነ ነገር ላይ አካላችን ልናጣ እንችላለን። በዛ ሰዓት ምን ልንሆን ነው? የወደድነው ሰው እንደዛ ነገር ደርሶበታል። ሰውን ደግሞ አንዴ ከገባችሁ በኋላ ከነ ማንነቱ እብድም ሆነ ምንም ሆነ በቃ ከነ ማንነቱ ወደን ያንን ሰው መስለን ህይወታችንን መቀጠል መኖር ጥሩ ነው ብዬ አስባለሁኝና ውድ ቤተሰቦቼ ምንም ቢሆን ትንሽዬ ነገር ምክር ነክ ነገር ያው ከእናንተ ባልሻልም አንዳንድ እህቶቼ በተለይ ደግሞ አዳዲስ ወደ ፍቅር የምትገቡ፣ ወደ ስደት የምትሄዱ፣ ከቤተሰብ ተለይታችሁ ራቅ ብላችሁ የምትኖሩ እህት ወንድሞቼ እንደዚህ በምትሄዱበት ሰዓት ቤተሰብ ጋር ቤተሰብን አግዛችሁ አስደስታችሁ ምርቃት ተቀብላችሁ ስትመጡ እናንተ ለዛሬ ያ ምርቃት ባይጠቅማችሁ እንኳን ነገ በልጃችሁ ታገኙታላችሁ ማለት ነው። በልጃችሁ ትካሳላችሁ። የእናት አባት ምርቃት ጥሩ ነው፣ ደስ ይላል ማለት ነው። እና ምርቃት መቀበል የመሰለ ነገር የለም እላችኋለሁኝ ውድ ቤተሰቦቼ። ባገኛችሁት ቁጥር ሁሉ እውነት በቃ የሆነ እኔ ኖሮኝ የባለቤቴን ቤተሰብ የኔን ቤተሰብ የሆነ ጋቢ ነጠላ የሆነ ነገር በቃ አለ አይደለ የሆነ በአመት ባል የሆነ ነገር አስደንግጬ የሆነ ደስ አስብዬ ብመጣ ደስ ይለኛል ኖሮኝ ማለት ነው። እና እግዚአብሔር አምላክ ከፈቀደ እንግዲህ ያው ቀኑ ጊዜው ቢሄድም ማለት እንትን ቢልም ዋና እነሱ በጤና በፍቅር ይኑርልን እንጂ ያንን ነገር አንድ ቀን እነሱን ምርቃታቸውን መቀበል ጥሩ ነው ማለት ነው። ይሄ ትላልቅ አባቶች እናቶቻችን አይደለም እናት አባቶቻችን ከእኛ እንኳን በላይ ሆኑ በእድሜ እንኳን ከበለጡን እነሱ ከእህት ወንድሞቻችን ምርቃት መቀበል ጥሩ ነውና ምርቃት ተቀበሉ ላለኝ ውድ ቤተሰቦቼ ቪዲዮን like አድርጉ፣ share አድርጉ። ስለምታበረታቱኝ ደግሞ በጣም ከልብ አመሰግናለሁኝ። በሚቀጥለው ጊዜ ደግሞ በሌላ ቪዲዮ በተለይ ደግሞ አረብ ሀገር ላይ ያለው ምን እንደገጠመኝ፣ እንዴት ወደ አረብ ሀገር ወጣው የሚለውን ሙሉ ፕሮግራም እንግዲህ ክፍል ክፍል አድርጌ አዘጋጅቼላችኋለሁኝ። እስከዛ ሰላም ሰንብቱልኝ።